ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በጣም በቀላል ዘዴ የእንጀራ አዘገጃጀት ነው። ከእናንተ ነው ይሄን recipe ያገኘሁት። አንዲት ተመልካቼ እንግዲህ ያለ አብሲት ሞክሪው ሜልዬ፣ በጣም ቆንጆ እንጀራ የምታገኘው ብላ ስትለኝ እኔም በዛ መልኩ ስሞክረው ጥሩ አይነት ውጤት ስላገኘሁ ወደ እናንተ ይዤው መጥቻለሁ ማለት ነው። እንግዲህ በአብሲት የተቸገራችሁ ልጆች ካላችሁ ይሄኛው መፍትሄ ነው ብዬ አስባለሁ። እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። ከዛ እንደ ሁሉ ጊዜውም የመጀመሪያው ስራ የሚሆነው ያው ሊጡን ማብኳት ነው። ስለዚህ ሊጡን ማብኳት ደግሞ እዚህ ጋር አቅሬ ትንሽ ውሃ ጨምሬበት ያለ እርሾ አለኝ፣ እሱን ጨምራለሁ። እንደዚህ ጨምረውና ውሃውን ቀይሬለት ነው የምጨምረው። ውሃ የበፊት የነበረው ውሃ አይደለም፣ ማለት ከላይ የቀረው ውሃ ለማለት ፈልጌ ነው። ከዛ እንደገና ውሃ ጨምርበታለሁ። ከዛ አቡካለሁ። ከዛ ዱቄታችን እንዳይበታተን ያው ብዙ ውሃ አንጨምርም። መጀመሪያ ብዙ ፍጥነት አናደርግም ማሽናችንን፣ ቀስ ብለን ይሄን በማሽን የምናደርገውን ሂደት በእጃችንን ማድረግ እንችላለን። ዋናው መታሸቱ መቦካቱ ነው። እንደዚህ ዱቄቱ በደንብ መለወሱን ካወቅኩ በኋላ ምንም ውሃ ምንም ዱቄት ከሌለው እንደዚህ አድርጌ እንግዲህ በደንብ አድርጌ አሸዋለሁ ማለት ነው። ከዛ በደረቁ ትንሽ ካሸሁት በኋላ ውሃ ጨምሬ ላላ አድርጌ በደንብ አድርጌ እንደገና መተዋለሁ። ከዛ እንዲህ እንደምታዩት እንግዲህ በደንብ ሊጣችን መለወሱ መቦካቱን ስናቅ ማለት ነው። በዚህ የምታዩት መልኩ እንደዚህ ልስልስ ያለ ሲሆን እናበቃለን ማቡካታችንን። ከዛ እንደዚህ ጥግ ጥጉን በደንብ ጽድት ካረግነው በኋላ ምንድን መሰላችሁ የምናደርገው? እንደዚህ አንድ ጆግ ውሃ መጣና እላዩ ላይ ሙልት አደርገዋለሁ። 1 ሊትር ከግማሽ የሚሆን ውሃ ነው የጨመርኩበት ማለት ነው። ባያችሁት መጠን ካቦካሁት በኋላ 6 ኩባያ ዱቄት ነው ያደረኩትኝ። ከዛ የሚቀጥለውን ሂደት ደግሞ አብረን እናያለን።
ይህን አሁን ከድነውና ለ3 ቀን እጠብቀዋለሁ ኩፍ እንዲልኝ ማለት ነው። ከዛ ከ3 ቀን በኋላ እንዲህ እንደምታዩት ውሃውን አቅሯል፣ ኩፍ ብሎ ወጥቶለታል። ከላይ የሻገተ ነገር ካለው እናነሳዋለን።
ከዛ እንደዚህ ካቀረብኩ በኋላ የተወሰነ ውሃ ታች አስቀርቻለሁ ማለት ነው። በደንብ አድርጌ አማስለዋለሁ ባስቀረሁት ውሃ ማለት ነው። ከወፈረባችሁ ሊጡ ከዛ ካቀራችሁት ውሃ ላይ እንደገና ትጨምራላችሁ ማለት ነው። ካልወፈረ ደግሞ እንደዚሁ መጥናችሁ እንጀራችሁን ታሰፋላችሁ ማለት ነው። የኔ አሁን በዚህ መልኩ በቂው ነው። እስቲ አይኑ ይታይ። በጣም አሪፍ እንጀራ። እኔ በደንብ አይን አውጥቶ ካልከደንኩኝ በስተቀረ ቶሎ ከከደንኩት በዛው ጭልም ብሎ እልም ነው የሚለው አይኑ እና እንደዚህ ከወጣ በኋላ ነው የምከድነው። አይን አውጥቶ ከጨረሰ በኋላ ማለት ነው እንጂ በጣም ብዙ ጊዜ ሞክሬዋለሁ። ትልቅ ለውጥ ነው ያለው። በደንብ ሳይወጣ ስከድነው ለጥ ነው የሚለው በዛው አይኑ። ካወጣ በኋላ ደግሞ ስከድነው ቆንጆ ሆኖ ይወጣል ማለት ነው።
ይሄኛው አንዱ ዘዴ ነው። እግዜር ስጣት ተመልካቼ፣ እሷን እያመሰገን እንግዲህ በዚህ ከሰራለን እንደዚህ አድርገን እንጋግራለን። በዚህ ካልሆነ ደግሞ ሌላም አይነት ዘዴ ካገኘን በሌላም አይነት ዘዴ እንሞክራለን። የባለፈውን በአብሲት ያለው አለ። ለእኔ ግን እውነት ለመናገር ይሄኛው የተሻለ እንጀራ ሰጥቶኛል። ያለ አብሲት ኢትዮጵያ ጤፍ ካላችሁ አላቅም እንግዲህ ጤፉ ምንድን ነው እንጀራን እውነት ለመናገር ይሄኛውን ዘዴ ነው የሚሆነው፣ ይሄኛው ዘዴ ለእናንተ ይሆናል ብሎ መናገር ሀሰት ነው የሚሆነው። ማለት የተለያየ አይነት ጸባይ ነው ያለው ከጤፉ ይሁን ምንም አላቅም። ለማንኛውም ግን በዚህ ዘዴ ሞክሩት፣ እንግዲህ ይሳካል ብዬ አስባለሁ። ካልሆነም በሌላ ዘዴ እንፈልጋለን፣ ሌላ ዘዴ። ለዛሬ ግን የኔ እንጀራ ይሄን በመሰለ ቆንጆ ነው። እንደምታዩት ቆንጆ እንጀራ ሆኖ ወጥቷል። አሁን ደግሞ ቃተኛችን እንሰራለን። Made in ሜላት የሆነ ቃተኛ፣ ቆንጆ ቃተኛ እንሰራለን። እንዴት ነው የምሰራው ደግሞ የሚለውን ነገር እሱን አብረን እናያለን። ቃተኛ ለመስራት እንግዲህ ለእኔ ሰሊጥ ኑግ ያስፈልገኛል። ኑጌን በመጀመሪያ እንደዚህ እቆለዋለሁ። ሰሊጤን ቆልቼ ፈጭቼ አዘጋጅቼ ይዤ መጣሁት። ከዛ እንደዚህ ትንሽ ጨው እናደርግበታለን። ጨው ያው ውሃ ስላለው እንዳያለዝብንና አላስፈጭ እንዳይለን አብረን እንደዚህ ካደረግነው ትንሽ መጨረሻ ላይ ማለት ነው ጨውም አብሮ ሞቅ ይላል። ከዛ እንደዚህ ሰኔል ካለን ሰፌድ ካለን እዛ ላይ እናደርጋለን። አሊያም ግን ያለን ሳህን ላይ የኩሽናችን የምንጠቀምበትን ሶፍት አድርገን እንዲህ ብናደርገው ምላው ላይ ብናደርገው ይቀይልናል ማለት ነው። እንዳያልበው ነው። ሌላ ምንም እንትን የለውም፣ ታሪክ የለውም። አሁን ኑጉ ቀዝቅዞልኛል። እንደዚህ አውርጄ ሰኔ ለመጨመርም ታገለግላለች። እና በቃ ኑጋችንን እንፈጫለን። ኑጉም በዚህ መልኩ ተወቅጧል። በጣም አለጠለጥኩትም። በወቀጣችሁ ቁጥር ያው ተለጠለጠ ነው የሚባለው። ዘይቱ ከውስጥ እየወጣ ሲመጣ ማለት ነው፣ ቅባቱን ከውስጡ ሲያወጣ እዛ ደረጃ አልደረስንም፣ ግን በምንፈልገው መልኩ እንደዚህ አድርጌ እኔ ወቅጬዋለሁ። ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር ከእንጀራዬ አንድ እንጀራ እንደዚህ ወስድና እሰራለሁ ማለት ነው። ቃተኛዬን በእኔ ትሪ ሙሉ ነው። ትሪ የኔ ትሪ። ከዛ እዚህ ጋር በርበሬ ያደርጋለሁ የምፈልገውን ያክል። የተነጠረ ዘይት ካለ የተነጠረ ዘይታችሁን አርጉ። ከሌላችሁ ደግሞ extra virgin olive oil ሆነ የምትጠቀሙት እሱን አርጉ። የምትጠቀሙ በቃ እንደዚህ ለጨጨብሳ ምናምን የምትጠቀሙበትን ማለት ነው። በጾም ጊዜ ማንጠሩም ግን በጣም ቀላል ነው። ያው ኮሰረትና ኮሪማ ጨምሮ ዘይታችሁን ማጋል ነው። ስለዚህ በዛ መልኩ ማንጠር ትችላላችሁ ማለት ነው። እዚህ ጋር በነገራችን ላይ እሳቴን ለኩሼ መጥበሻ ጥጃለሁኝ። ምክንያቱም እኔ ቃተኛ የማውቀው እንግዲህ ያው ብዙዎቻችን የተለያየ ቦታ በተለያየ መልኩ የሚሰራው፣ እኔ በማውቀው ግን ቃተኛ ተቀብቶ ቅቤና በርበሬ ከዛ ምጣዱ ላይ ቃ ያለ እንጀራ እንደማለት ነው። እንደውም ትንሽ ወፈር ያደርጉታል ሲሰራ ማለት ነው። ወይም ደግሞ ማንኛውንም እንጀራ ቅቤና በርበሬ ጨምሮ ያው እንትን ማለት ነው፣ ቃ ማድረግ ነው። ስለዚህ እኔ ደግሞ አዲስ ምጣድ ስለሆነ ዘይት ምናምን ከነካብሽ ይበላሽብሻል ስላሉኝ ሰዎች ማለት ነው፣ እንዳይበላሽብኝ ምን አደርጋለሁ መሰላችሁ? በመጥበሻው እጠብሰዋለሁ ማለት ነው። ከዛ እዚህ ጋር የበጠበጥኩትን ዘይት እንደዚህ እቀባለሁ። ያዳርሰዋለሁ። ከዛ የሚቀጥለውን ደግሞ እንደዚህ ኑግ አደርግበታለሁ። ይሄ እንግዲህ ያው ምንድነው የኔ ዘዴ ነው። እርግጥ ነው እንጀራ በኑግ፣ እንጀራ በሰሊጥ፣ እንጀራ በተልባ፣ ወደ ገጠር ብትሄዱ እንጀራ በሽሮ ሳይቀር፣ ሽሮ ብትን ሽሮ ሳይቀር እንደዚህ እንደ ድቁስ እንጀራ ተደርጎ ይበላል። አይበላም አለ ምላችሁ፣ ይበላል፣ ግን እንደዚህ አይሰራም። ይሄን ምናምን እንዳትሉ ብዬ ነው። ይሄ የኔ ዘዴ ነው ብዬ ያልኳችሁ ማለት ነው። በእንደዚህ በቃተኛ በጣም ነው የሚጣፍጠው። ከዛ ኑግ ካረኩኝ በኋላ ደግሞ ሰሊጥ ነው የማደርገው። ከዛ ምን አደርገዋለሁ መሰላችሁ? እንደዚህ አድርገውና አውቄ ነው በዛ ያረኩበት፣ ምክንያቱም ሰሊጡና ኑጉ ጋር እንዲያደርሰው ማለት ነው። እንችላለን። በዚህ እንደዚህ አድርገን እንጠብሰዋለን ማለት ነው። ከዛ ምን መሰላችሁ የምናደርገው? እንደዚህ እቃችን ላይ እንገለብጠዋለን። እዩት እንዴት እንደሚያምር። በቀላል ዘዴ ቅንጥት ያለች፣ በቃ ምን ብዬ ልንገራችሁ፣ የሀብታም ቁርስ የሰራ ነው። ከዛ እንደፈለጋችሁ መቁረጥ ትችላላችሁ። ከፈለጋችሁ እንደዚህ አድርጋችሁ እንግዲህ ምን ያህል ማቅረብ እንደምትፈልጉ እናንተ የምታውቁት በምትፈልጉ መልኩ። እኔ ግን አሁን ለቅምሻ እንደዚህ በዚህ መልኩ ቆርጠዋለሁ ማለት ነው። አያችሁት? ከምላችሁ በላይ በጣም ቆንጆ ነው። ብትፈልጉ ጠዋት ከአንድ ስኒ ቡና ጋር በጣም መሆን ያለበት ነገር፣ እንደ ተቆርጦ ቢቀር በጣም ቆንጆ ቁርስ ነው ብዬ ነው የማስበው። የመንገድ ላይ ምግብ፣ ይሄ street food እንደሚባለው፣ ሳንዱች በየመንገዱ እንደሚሸጠው እንደዛ አድርገን መሸጥ እንችላለን። ማለት ምንም በቃ ሞልቶናል። በዚህ መልኩ እንግዲህ እየሰራን ማቅረብም መጠቀምም ሰውን መጥቀምም እንችላለን ማለት ነው። ስለዚህ እኔ እንግዲህ የሰራሁት የዛሬው የቃተኛ አሰራር ለየት ያለው የኔ ቃተኛ ይሄን ይመስል ነበረ። ለዛሬ እንግዲህ የነበረኝ የቃተኛና የእንጀራ አገጋገር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ስራ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።